الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ እህት ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ በአልሙኒር የቁርአን ሒፍዝ ማዕከል እየተዘጋጀ የሚቀርበው የመጀመሪያ ዙር የተጅዊድ ትምህርት ኮርስ ነው። ኢንሻአላህ ክፍል አንድ የሆነውን የተጅዊድ ትምህርት ኮርስን እንሆ ኢንሻአላህ እንጀምራለን። ይህ የመጀመሪያ ዙር የተጅዊድ ትምህርት ኮርስ ማለት ነው ወደ 23 የሚሆኑ አስተምህሮቶችን ክፍሎችን የያዘ የሆነ ነው። ኢንሻአላህ እነሱን በተከታታይ እየተማማርን የምናሳልፍ ነው የሚሆነው። ከነዚህ ከፕሮግራሞቹ ውስጥ ማለት ነው የመጀመሪያ ዙሩ ማለት ነው የተጅዊድ ትምህርት ኮርስ የመጀመሪያው أحكام النون الساكنة والتنوين፣ የኑን ሳኪናና የተንዊንን ህግጋቶችን ያጠቃልላል። እንዲሁም ደግሞ الميم الساكنة፣ የሚም አሳኪና ህግጋቶችንም እንደዚሁ፣ الميم والنون المشددتين፣ በመቀጠልም اللام التعريف እንዲሁም ደግሞ المد፣ እነዚህን በጥቅሉ ማለት ነው ኢንሻአላህ የምንማርበት የተጅዊድ ትምህርት የኮርስ ነው ማለት ነው። ስለዚህ እያንዳንዱ አሁን የጠቀስኳቸው የተጅዊድ ትምህርቶች ማለት ነው በክፍል የተከፋፈሉ ናቸው። እነሱን እየከፋፈልን በ22 23 ክፍሎች ማለት ነው ኢንሻአላህ ሙሉውን የምንጨርስ ነው የሚሆነው የመጀመሪያ ዙር ላይ። በመቀጠል ደግሞ ትምህርቱ ብቻም ሳይሆን ወደ ተግባር እየቀየርን ማለፍ ስለሚጠበቅብን በእያንዳንዱ ክፍል ማለት ነው ከሱረቱ አልፋቲሓ፣ ሱረቱ ናስ ጀምረን ሁለት ሁለት ገጾችን እየወሰድን የተማርነውን የተጅዊድ ትምህርትን፣ ማለትም አሁን ለምሳሌ النون الساكنة والتنوين እየተማማርን የመጀመሪያውን ህግ አልኢዝሃር ካልን በእነዚህ በሁለት ገጾች ውስጥ ያሉትን የኢዝሃርን ህግ ወይም ኢዝሃርን የምናገኝባቸውን ቦታዎችን ለይተን በማወቅ ወደ ተግባር በመቀየር መለማመድ ይኖርብናል። ስለዚህ ለእያንዳንዱ ክፍል ማለት ነው ለእያንዳንዱ ክፍል ሁለት ሁለት የቁርአን ገጾችን እየወሰድን ከትምህርቱ ባሻገር ወደ ተግባር እየቀየርን ማለፍ ይኖርብናል ማለት ነው። ስለዚህ በዚህ ሂደት ማለት ነው ኢንሻአላህ እንከታተላለን ማለት ነው። የመጀመሪያው ወይም ቀዳሚው የሚሆነው النون الساكنة والتنوين የሚለው ነው። የኑን ሳኪናና የተንዊን ህጎች ማለት ነው። ኑን ሳኪናና ተንዊን ከዚህ በፊት በርከት ባሉ ፕሮግራሞቻችን ተምረን አሳልፈናል። እንዲሁም ደግሞ በተለያየ አጋጣሚ እናንተም ቢሆን ተከታትላችሁት ይሆናል። ኢንሻአላህ ይህንኑ እየደገምን ነው የምንሄደው። ኑን ሳኪናና ተንዊን በቁርአን ውስጥ በጣም በብዙ ቦታ የሚገኙ ናቸው። በተደጋጋሚ የምናገኛቸው የሆኑ ህጎች በመሆናቸው እነዚህን ኢንሻአላህ አስተካክለን ልናውቅ ይገባል ማለት ነው። ቀጥታ ወደ ኑን ሳኪናና ተንዊን ህግጋቶች ከማለፋችን በፊት ግን ኑን ሳኪና ማለት ምን ማለት ነው፣ ተንዊን ማለት ምን ማለት ነው የሚለውን መለየት ይኖርብናል። ከዚያ በፊት ደግሞ ምናልባት በጽሁፍ ደረጃ ማወቅ የምትፈልጉ፣ በንባብ ደረጃ ማለት ነው፣ የተጅዊድ ትምህርት የሆነው ማለት ነው፣ የተጅዊድ ትምህርትን ቁርአን እንዴት ነበብ የተሰኘው መጽሐፍን ማለት ነው ከ98 አካባቢ ጀምሮ ያለውን ገጽ ኢንሻአላህ ሁላችሁም ብትከታተሉት የበለጠ ብታነቡት የበለጠ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። ጠይብ፣ ወደ ትምህርቱ ሳልፍ ማለት ነው ኑን ሳኪና ማለት ምን ማለት ነው? አሁን የምንማረው የመጀመሪያው ክፍላችን ማለት ነው ኑን ሳኪናና የኑን ሳኪናና የተንዊን ህጎች የሚል ነው። ኑን ሳኪና ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው? ምክንያቱም ወደ ህግጋቶቹ ወደ ህጎቻቸው ከማለፋችን በፊት፣ ወደ አቀራራቸው ከማግባታችን በፊት ኑን ሱኩን ምን እንደሆነ ማወቅ መለየት ያስፈልጋል። ተንዊን ምን ማለት እንደሆነ ምን እንደሆነ ማወቅ ያስፈልጋል። ይህንን ከለየን ካወቅን በኋላ ነው እንደገና ወደ አናባባቸው ወደ ህግጋቶቹ የምናልፈው ማለት ነው። ስለዚህ ኑን ሳኪና ማለት ምን ማለት ነው ወደሚለው ስንመጣ النون الساكنة هي الخالية من الحركة።
ኑን ሳኪና ማለት እሷ ነች። ማን ሐረካ የሌላት ወይም ከሐረካ ነፃ የሆነችዋ ኑን ማለት ነው። ከሐረካ ነፃ የሆነች ኑን ምን ትባላለች? ኑን ሳኪና ወይም ኑን ሱኩን ማለት ነው። ኑን ሱኩን ማለት ነው። ጠይብ፣ እዚህ ላይ ሐረካና ሱኩን ልዩነት አለው እንዴ የሚል ጥያቄ ሊነሳ ይችላል። ኑን ሳኪና ማለት ከሐረካ ነፃ የሆነች ኑን ናት ስላልን፣ ስለዚህ የሐረካ ተቃራኒ ሱኩን እየሆነ ነው ያለው። ስለዚህ ሐረካ የሚባሉት እነማን ናቸው? ምንድን ነው ባህሪያቸውስ? ሱኩንስ የሚለውን እንዘረዝራለን በዚህ ክፍላችን። ጠይብ፣ ኑን ሳኪና ማለት ከሐረካ ነፃ የሆነች ኑን ናት ስንል የሚያመላክተው ሐረካ ማለትም ሱኩን ከሐረካ ተቃራኒ የሆነች ወይም ደግሞ የሐረካ ተቃራኒ ሱኩን መሆኗን ነው። ስለዚህ ሐረካ ማለት ሐረካት ማለት ምን ማለት ነው? በመጀመሪያ ሐረካ የሚለው አናባቢ ይሆናል። ሐረካ የሚለው አረበኛው ለአንዷ ፈትሐ ወይም ለአንዷ ከስራ ለአንዷ ዶማ ሲሆን የምንገለገልበት፣ አልሐረካት ወይም ሐረካት የሚለውን በታ ስናነበው ደግሞ ሁሉንም ፈትሐንም ከስራንም ዶማንም የሚያጠቃልል የሆነ ጥቅል የሆነ ስም ይሆንልናል ማለት ነው። ስለዚህ ሐረካዎች ወይም አናባቢዎች ወይም ፊደልን በባህሪያቸው መልኩ የሚያንቀሳቅሱ አናባቢዎች ስያሜያቸው፣ ጥቅል ስያሜያቸው ምን ይባላሉ? ሐረካት ይባላሉ። ሐረካት ይባላሉ። ጠይብ፣ እነዚህ ሐረካዎች ስንት ናቸው? ብዛታቸው ማለት ነው። ስንት ናቸው ወደሚለው ስንመጣ ብዛታቸው ሶስት ናቸው። ብዛታቸው ሶስት ናቸው። ጠይብ፣ ስያሜያቸውስ ምን ምን ይባላሉ? ሙሉ ጥቅል ስያሜያቸው ሐረካት ወይም እንቅስቃሴው አናባቢ የሚል ነው ብለናል። ወደ ትርጓሜ እንመለስበታለን። ሐረካት የሚል ስያሜ አላቸው ወይም አናባቢዎች የሚል ስያሜ አላቸው። ነገር ግን በተናጠል ስንመጣ ደግሞ ስያሜያቸው እያንዳንዱ አናባቢዎች ምን ምን ይባላሉ? ሶስት ናቸው ብለናል። የመጀመሪያው ምንድን ነው? ፈትሐ ይባላል። ፈትሐ። ሁለተኛው ከስራ ይባላል። ሶስተኛው ዶመህ ይባላል። ዶመህ ስንት ሆኑ ማለት ነው? ሶስት ሆኑ። ስያሜያቸው ፈትሐ፣ ከስራ፣ ዶማ። እነዚህ ሶስቱ ምንድናቸው? አናባቢዎች ወይም ሐረካት ይባላሉ ማለት ነው። ጠይብ፣ ይህንን ካወቅን ሐረካ የሚል ስያሜ የተሰጣቸው ለምንድን ነው? ጥቅል ስያሜያቸው ሐረካት ስለሆነ ለምንድን ነው ሐረካት የተባሉ ብለን ስንጠይቅ፣ ሐረካት የሚለው ከቀጥታ ትርጓሜው ስንመጣ እንቅስቃሴ ማለት ነው። ስለዚህ ይህን ስያሜ የተሰጣቸው ደግሞ እነዚህ ሐረካዎች ማለትም እነዚህ አናባቢዎች ፈትሐ፣ ከስራ፣ ዶማ የራሳቸው የሆነ የማንቀሳቀስ ባህሪ አላቸው። ይህንን ባህሪያቸውን ተጠቅመው ፊደላቶች ጋር ተጣምሮ በሚመጡበት ጊዜ ፊደሉ በባህሪያቸው መሰረት ምን ይሆናል? ይንቀሳቀሳል ወይም ይነበባል ማለት ነው። በባህሪያቸው መሰረት ፊደሉ ይነበባል። ከዚህ አንጻር ነው ሐረካት የሚል ስያሜ የተሰጣቸው፣ ፊደልን በባህሪያቸው መልኩ የሚያንቀሳቅሱ በመሆናቸው ማለት ነው። ጠይብ፣ ይህንን ካወቅን ምልክታቸው ምንድን ነው? ለፈትሐ ፈትሐ፣ ከስራ፣ ዶማ ስያሜያቸው ነው ብለናል ለአናባቢዎች። ምልክታቸው ምንድን ነው ወደሚለው ስንመጣ ምልክታቸው ለፈትሐ ከፊደሉ ላይ በኩል ሰረዝ እንመለከታለን አይደለ? እሷ ፈትሐ ትባላለች፣ ከፊደሉ ላይ በኩል ማለት ነው። ከፊደሉ ታች ልክ እንደ ፈትሐ አይነት መስመር ደግሞ ልክ ከስራ ላይ እንመለከታለን፣ ከፊደሉ ታች በኩል ማለት ነው። እሱ ምልክት ለከስራ ሲሆን ለዶማ ደግሞ ከፊደሉ ላይ በኩል ቆለፍ ብሎ የምናገኘው ይሆናል ማለት ነው። ስለዚህ እነዚህ ሐረካዎች ማለትም ፈትሐ፣ ከስራ፣ ዶማ ከስያሜያቸውን ባሻገር ስያሜያቸውን ተመልክተና እያንዳንዳቸው ማለት ነው። ከዛ ምልክታቸው አሁን የገለጽነው አይነት ሂደት ነው ማለት ነው። ጠይብ፣ አሁን ጥቅል ስያሜያቸውን አውቀናል። የግል ስማቸውንም አውቀናል። ምልክታቸውንም አውቀናል የአናባቢዎች። ጠይብ፣ ባህሪያቸው ምንድን ነው ወደሚለው ስንመጣ እነዚህ የማንቀሳቀስ ባህሪ ያላቸው ብለን ከስያሜው እንደተነጋገር ነው። እያንዳንዱ የራሳቸው የሆነ ባህሪ ግን አላቸው። ተመሳሳይ የሆነ የማንቀሳቀስ ባህሪ አይደለም ያላቸው። ምንም እንኳ የማንቀሳቀስ ባህሪ ያላቸው ቢሆንም ነገር ግን ምንድን ነው፣ እነዚህ ሐረካዎች የራሳቸው የሆነ የግል የሆነ ምን አላቸው? የማንቀሳቀስ ባህሪ አላቸው ማለት ነው። ፈትሐ ስንመጣ፣ ፈትሐ ከስያሜ እንኳ ስንመጣ ፈትሓ አፍን ከፈት ማድረግ ነው። የላይኛው ፈክና ታችኛው ፈክ መከፈት ፈትሓ ይባላል። ስለዚህ የፈትሓ የማንቀሳቀሱ ባህሪ ምንድን ነው? አፍን ከፈት ማድረግ ወይም ደግሞ የላይኛውና የታችኛው አገጭ ይከፈታል ማለት ነው። ምሳሌ አንድ ፊደል እንውሰድና፣ አንድ ፊደል ታ እንውሰድና ታ ፈትሓ ሲሆን እንደሚሆነው ታ ይሆናል። ታ አያችሁት? ታ ስንል አፋችን ተከፍቷል ተከፈተም? ተከፍቷል። ታ አያችሁት አይደለ? ልክ ፈትሓ የሚለው ፈትሓ ክፍተቱ ይህንን ተመልክቶ ከስያሜው የሚያመላክተው ይህንኑ ባህሪውን ነው ማለት ነው። ከስራ ስንመጣ ደግሞ ከስራ የታችኛው ዝቅ ይላል ማለት ነው። ከስራ የታችኛው አገጫችን የፈትሓ ሁለቱም ነበረ የሚከፈቱ አይደለ? በከስራ ጊዜ ግን የታችኛው ወደታች ዝቅ ይላል፣ እንዲሁም ደግሞ ሩቁ የምላስ ክፍል ወደ ላይኛው ላንቃ ከፍ ይላል ማለት ነው። የከስራ ባህሪ ይሄ ነው። ማንኛውም ፊደል ጋር ሲመጣ የታችኛውን አገጫችንን ወደታች ዝቅ እናደርጋለን። ለምሳሌ ታ ከስራ ሲሆን ቲ ይሆናል። ቲ ቲ ሹፉ ማንኛው እንደሚንቀሳቀስ ቲ ቲ አያችሁት አይደለ? ይህ በታችኛው አገጭ ብቻ ነው ወደታች ዝቅ የሚለው፣ እንዲሁም ደግሞ ሩቁ የምላስ ክፍል ነው ወደ ላይኛው ላንቃ ከፍ የሚለው ማለት ነው። ስለዚህ የከስራ ባህሪ ይሄን ነው። የዶማ ደግሞ ሁለቱ ከንፈሮች ወደፊት ይሰበሰባሉ፣ ወደፊት ይሰበሰባሉ። ምሳሌ ታ ዶማ ቢሆን ቱ ቱ አያችሁት አይደለ? ከንፈር ወደፊት ተሰብስቧል አልተሰበሰበም? ቱ ቱ አያችሁት አይደለ? ከንፈርን ወደፊት መሰብሰብ አለብን ማለት ነው። አሁን እነዚህ ሶስቱ ይህንን የመሰለ ባህሪ አላቸው። በዚህ ባህሪያቸው መሰረት ፊደልን እንዲንቀሳቀሱ ያደርጋሉ። በባህሪያቸው መሰረት ምሳሌ አንድ ፊደል ፈትሓ ከሆነ አፍን ከፈት እናደርጋለን ማለት ነው ያ ፊደል ጋር። ከስራ ከሆነ ያ ከስራ የሆነበት ፊደልን በከስራ ባህሪ እናነባለን ማለት ነው። ዶማ ስንመጣ ደግሞ ልክ በዶማ ባህሪ ያ ፊደል ይነበባል ማለት ነው። ስለዚህ ምንድን ሆነ ማለት ነው? ይህ ፊደል በእነዚህ በሐረካዎቹ ባህሪ መሰረት ይነበባል ማለት ነው። አሁን ወደ ዋናው ትምህርታችን ስንመጣ ሐረካ ሶስት ብቻ ናቸው ብለናል። ፈትሓ፣ ከስራ እና ዶማ። ሰያሜያቸውን ተመልክተናል። ለእያንዳንዱ ባህሪያቸውንም ተመልክተናል። ጠይብ ሱኩንስ ካልን ሱኩን ከሐረካ አይመደብም። ለምን ቢባል ሐረካ ምንድን ናቸው? አናባቢዎች ናቸው፣ ወይም ደግሞ እንቅስቃሴ የሚል ባህሪ እንዳላቸው ተመልክተናል። ወደ ባህሪያቸው ስንመጣ ደግሞ ሁሉም የየራሳቸው የሆነ የማንቀሳቀስ ባህሪ እንዳላቸው ተመልክተናል። ስለዚህ ምንድን ነው ማለት ነው? እነዚህ አሁንም ሱኩን ላይ ስንመጣ እነዚህ ባህሪ እነዚህ ሐረካዎች ጋር ተመሳሳይነት የለውም። ለምን ሱኩን ስንመጣ ሱኩን ራሱ ከትርጉሙ እንደምንረዳው የረጋ ማለት ነው። የረጋ ውስጥ ረግቶ እንዲወጣ የሚያደርግ ማለት ነው። ስለዚህ የሐረካ ተቃራኒ ሱኩን የምንለው ለምንድን ነው? እንቅስቃሴ ካልሆነ፣ በፈትሐ መልኩ ካልተንቀሳቀሰ፣ በከስራ መልኩ ካልተንቀሳቀሰ፣ በዶማ መልኩ ካልተንቀሳቀሰ አንድ ፊደል ውስጥ ረግቶ የሚወጣ ነው ማለት ነው። ተግባባን? ውስጥ ረግቶ የሚወጣ ነው ማለት ነው። ስለዚህ አንድ ፊደል ፈትሐ አይደለም ካልን፣ ከስራ አይደለም ካልን፣ ዶማ አይደለም ካልን፣ ወይም ከሐረካ ነፃ የሆነ ፊደል ነው ካልን፣ ወይም ሐረካ የለውም ካልን ያ ፊደል ምንድን ነው ማለት ነው? ረግቶ የሚወጣ ነው፣ ሱኩን ነው ማለት ነው። ስለዚህ ተግባባን። ሱኩን የሐረካ ተቃራኒ መሆኑን በዚህ ነው የምንረዳው። ስለዚህ ውስጥ ረግቶ እንዲወጣ የሚያደርግ ነው። ምንም አይነት አሁን ከተነጋገርናቸው እንቅስቃሴዎች ውስጥ ሙሻረካ አያደርግም፣ ቁርኝት የለውም። እነዚህን እንቅስቃሴዎችን አይላበስም። ምሳሌ ታ ሱኩን ሲሆን ት ነው የምንለው። ት ት ስንል ሹፉ ከንፈራችን ተንቀሳቅሷል። የላይኛው አገጫችንና ታችኛው አገጫችን ተከፍቷል። የታችኛው አገጫችን ዝቅ ብሏል አይልም። ምንም አይነት እንቅስቃሴ ወይም ደግሞ የሐረካዎችን እንቅስቃሴን አይላበስም። ስለዚህ ውስጥ ረግቶ እንዲወጣ ነው ያደረገው። እዛው ነው። ት ት አያችሁ አይደለ? ብ ጅ አያችሁ አይደለ? በዚህ መልኩ ነው የሚሄደው። ስለዚህ ምንድን ነው ማለት ነው? ያ ፊደል እዛው ረግቶ እንዲወጣ የሚያደርግ ነው። ስለዚህ የሐረካ ተቃራኒ ማን ነው? ተንዊን እሺ፣ ስሙ ሱኩን ነው ማለት ነው። ሱኩን ነው ማለት ነው። ስለዚህ አንድ ፊደል ልብ በሉ፣ ማንኛውም ፊደል ማለት እንችላለን። ማንኛውም ፊደል ከ28ቱ ፊደላቶች ውስጥ ማለት ነው። ማንኛውም ፊደል ከሐረካ ነፃ የሆነ ፊደል ነው ከተባለ ያ ፊደል ምንድን ነው ማለት ነው? ሱኩን ነው ማለት ነው። ሱኩን ነው ማለት ነው። ስለዚህ ከሐረካ ነፃ ነው ካልን አንድ ፊደል ሱኩን መሆኑን እንረዳለን ማለት ነው። ከሐረካ ነፃ ነው ሲባል ደግሞ ፈትሐ፣ ከስራ ወይም ዶማ አይደለም ማለት ነው። ተግባባን? አይደለም ማለት ነው። ስለዚህ ያ ፊደል ሱኩን እንደሆነ እንረዳለን ማለት ነው። ሱኩን የራሱ ምልክት አለው የለውም ወደሚለው ስንመጣ የራሱ የሆነ ምልክት አለው። እሱ ምንድነው? የይበልጣል ምልክት ከፊደሉ ላይ በኩል እንመለከታለን፣ እናገኛለን። አንዳንድ ጊዜ ያ ፊደል ሱኩን ያለው ፊደል ማለት ነው፣ ወይም ሱኩን የሆነው ፊደል በግልጽ የሚነበብ ካልሆነ በስተቀር በግልጽ የማይነበብበት ሁኔታ ስላለ ወደሚቀጥለው ፊደል የሚሸሸግበት አለ፣ የሚጨፈለቅበት አለ፣ የሚገለበጥበትም ሁኔታ ስላለ ማለት ነው። ይህንን ምልክቱን ሱኩን ምልክትን ላናገኝ እንችላለን። ስለዚህ ሱኩን ምልክት ካለው ወይንም ደግሞ ያ ፊደል ከምንም ሐረካ ነፃ ከሆነ ወይም ፈትሐ፣ ከስራ፣ ዶማ ካላገኘንበት ያ ፊደል ምንድን ነው ማለት ነው? ሱኩን ነው ማለት ነው። ሱኩን መሆኑን መረዳት አለብን። ነገር ግን የሱኩንን ምልክት ያለበትን ካገኘን ግን ያ ፊደል የሱኩን ምልክትን ካገኘን ያ ፊደል በግልጽ በሱኩን አነባበቡ ይነበባል ማለት ነው። ነገር ግን ሱኩን ምልክት ሳይሆን ከመጣ ግን ያ ፊደል ወይ ወደሚቀጥለው ፊደል ይጨፈለቃል፣ ወይ ይሸሽጋል፣ ወይ ይገለበጣል ማለት ነው። ይህንን ደግሞ ኢንሻአላህ በዝርዝር በምንማረው ትምህርት ላይ እናየዋለን ማለት ነው። ስለዚህ ስለ ሐረካዎችና ስለ ሱኩን በቀላሉ የተረዳችሁ ይመስለኛል። ስለዚህ ምንድን ነው የመጀመሪያው ክፍል በእነዚህ ዙሪያ ላይ ያጠነጥናል። በሚቀጥለው ኢንሻአላሁ ተዓላ ሐረካ የሌላት ኑን ማለት ሱኩን ማለት ሐረካ የሌላት ኑን ማለት ነው ብለን ያልኑን የሐረካን እንዳትረሱ። ከሐረካ ነፃ የሆነ ፊደል ማለት ያ ማለት ምንድን ነው? ፈትሐ፣ ከስራ፣ ዶማ ያልሆነ ፊደል ማለት እንደሆነ መረዳት አለብን። አንድ ፊደል ሱኩን ነው ካልን ከሐረካ ነፃ የሆነ ፊደል መሆኑን ማወቅ አለብን። እንዲሁም ደግሞ ከሐረካ ነፃ የሆነ ፊደል ነው ካልን ደግሞ ያ ፊደል ሱኩን መሆኑን መረዳት አለብን ማለት ነው። ስለዚህ በዚህ ሁኔታ ኢንሻአላህ ሁላችሁም ተረድታችሁት ወደሚቀጥለው ክፍል ደግሞ ይህንኑ መሰረት አድርገን ኑን ሳኪናና ተንዊን ህግጋቶችን በዝርዝር እንመለከታለን ማለት ነው ኢንሻአላህ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.